እያለ ነው ቲጂ፣ ያለው ሀቅ ይሄ ነው። ስለዚህ ተረጋጊ። እነ ዲያቆን ፈለጋሉ ኢትዮጵያ ውስጥ ይምጡ፣ ያግኙሽ። ወደ ጸበል ሂጂ፣ ተረጋጊ። ችግሩን ወደ ህግ መሄድ ካለበት ወደ ህግ ተሄዶ አቃቢ ህጎች አሉ። ሁሉም ነገር እኮ ሂደት አለው እንጂ ነገ እኔም መጥቼ እውላለሁ። ስልክ ቤቴ ተዝረከረክኝ ወይ ስልክ ቤቴ ላይ የሆነ ሰው መጥቶ እንትን
አዎ፣ ግን ምን አለ መሰለሽ መሲ፣ ሀሳብሽን እረዳለሁ። በጣም አሪፍ ሀሳብ ነው። ትክክል፣ ልክ ነሽ። ያኛው ያለፈ ነገር ነው። በጣም ይቅርታ ጠይቄያለሁ። Regret አድርጌበታለሁ። ዛሬ ቁጭ አድርጌ ይሄ ነገር ትክክለኛ ችግር ደርሶባት ነው ብዬ ያለውን ነገር announce አድርጌያለሁ ዩቲዩብ ላይ፣ ለስራ ሳይሆን just ያለውን ነገር ለማሳወቅ ማለት ነው። ትናንት ልክ እንደዚሁ አይነት ሀሳቦች ስለነበሩ ማለት ነው። ገብቶሻል። በዚህ ደረጃ እየጮኸች እያለቀሰች ወጥታ ድራማ ነው ብሎ ማለት ይሄ ለእኔ ከህሊና በላይ የሚሆን ነገር ነው። እዛኛው ላይ በስተት ልትገቢ ትችያለሽ አንድ ጊዜ እኮ አይደለም።
ዩቱብ ላይ አይደለም announce የምታደርገው፣ ዩቱብ ላይ አይደለም። ህግ ቦታ ጋር ሄድ። አዲስ አበባ ፖሊስ ኮሚሽን አላት አይደለ? ህግ ቦታ ጋር ሄደክ ለህግ አካላቶች announce ማድረግ፣ ዩቱብ ላይ ገቢ የሚገኝበት ቦታ ሳይሆን ፍትህ የሚገኝበት ቦታ ላይ ይዘሃት ሂድ። ነገ እኔ አንተ location ህን ላክልኝ። ቅልቦች እነ ተስፋ ያደርጌ አሉ፣ ከነሱ ጋር ተገናኙ። ነገሩ ፍርጥርጥ ብሎ ቲጂ ምን ሁኔታ ላይ ናት ያለችው በ document ደረጃ አምጡ ለዚህ ህዝብ ማለት ነው። Fact ና ሀቅ ስለሚያስፈልግ እንጂ ዩቱብ ላይ announce አድርጌያለሁ። ዩቱብ ላይ ለምንድን ነው ዩቱብ ላይ መጥቼ የማየው ስለ ቲጂ በደል? ለምን ህግ ቦታ ሄድም?
የት ነው ማሳወቅ የምንችለው?
ማን ያጨናነቃል?
ህግ እኮ ህግ የሚያየው እኮ መሲ ምን መሰለሽ?
ማን የዛተባት? ለህዝቡ አታስረዳው። ያውልክ ለህዝቡ አንተ ዩቱብ ላይ አይደለም መተክ ምታብራራለት ቴዲዬ፣ ይኸውልህ ምታብራራለት ፍትህ ያለበት ቦታ ቲጂ ጋር ማን ነው የሚያስፈራራት? ለምንድን ነው ጊዜ ገደብ የማይሰጣት? ጎበዝ ሰራተኛ ናት። ትናንት የተራበ ስታበላ የነበረች ልጅ ናት። ስለዚህ ለምንድን ነው መንግስት support የሚያረጋት የሌለው? የአዲስ አበባ ክፍለ ከተማ አስተዳደርስ ለምንድን ነው የሴቶች ህፃናትና መብትስ ለምንድን ነው support ያላደረጋት? ይሄን ጥያቄ እንደ ሴትም እንጠይቃለን። ገባክ? እናንተ መንገዱን ጀምሩት። እነ ተስፌ ያረርጌው ጠዋት ያገኙሻል። እኔ ልከዋለሁ ተስፌን። ቅልቦች አሉ ያገኙሻል። እያንዳንዱ document አሳይ። ገባሽ? ይሄ ህዝብ ለመርዳት ቲጂ አይደለም ለአንቺ ለማናቃቸው እኮ እንረዳለን አይደለ? ሁሉም የዋህ ህዝብ ነው እዚህ ጋር ያለው። ለአንቺ አንዳንድ ወር ደሞዙን ሊለቅ የሚችል ሰው ስንት አለ? ገባሽ ቲጂዬ?
ስልክ ስጭ። አዎ፣ ስልክ ስጭ።
Okay፣ እኔ የኔ ስልክ ሰጥሻለሁ፣ የእነ ተስፌን በውስጥ እልክልሻለሁ። ችግር የለም።
አዎ።
እሺ።
ለመስሽ አስቸገሩኝ የሚያስጨንቁኝ ቦታ ጋር ማገናኘት ስላለብኝ Real መውጣት ስላለብኝ።
በቃ እነሱን አገናኝ። አዎ በቃ ሁሉም ሀቅ የሚወጣበት መንገድ ይሄ ነው። ስለዚህ ሰውም ለሚጠይቅሽ ቁጥሬን ያዥ። እኔ private ቁጥሬ ነው እዚሁ ላይ ራሱ የምሰጥሽ፣ ችግር የለብኝም። 0 +97
አይደለም፣ ቆይ ልንገርሽ፣ ቴሌግራም ቁጥሬን ያዥና በዛ hi በይኝና የአንቺንም ቁጥር የሰዎችንም ስጪ። እኔ ማን ምን እንዳለኝ እጅ ከፍንጅ ወስጄ አገናኛቸዋለሁ።
በቃ ይሄ ጥሩ ነው። ህግ እንትን ስላለ ገባሽ። ንገሪኝ የቴሌግራም ቁጥርሽን +2519።
ቆይ 0981 አንድ አንድ።
በውስጥ
ያሉ ነገር እንግዲህ ሁሉ ነገር ከእግዚአብሔር ጋር ተነጋገሩ ነው የምለው። በቃ ከእግዚአብሔር ጋር መናገር ትልቁ ነገር እንዳለት እንደተባለው አይምሯችሁ ሰብሰብ አድርጋችሁ እንደ አይምሮም እኮ ራሱ እረፍት ያስፈልገዋል። ለነገ እንደተባለው በቃ በሚመጣውን ሰው በጽሞና በፍቅር መመለስ ትልቁ ነገር። ቴዲዬም ቲጂም ያለው ነገር በጽሞና ለምን ነገርኳችሁ። እንዲያውም አመስግኑ፣ እግዚአብሔር አመስግኑ ለመሰላችሁም ብዬ ማስበው ያለንበት ሱባኤ ነው፣ ጾም ነው። በቃ በዚህ time እንዲያውም በጾም ሰዓት ላይ ይህ መከራ ሲመጣባችሁ እግዚአብሔር ይመስገን ማለት አለባችሁ። ቂመኛ መሆን አያስፈልግም። ሰው የራሱን ሀሳብ ይናገራል። ስለዚህ በቃ አሁን እረፍ በሉ እንዳልኳችሁ ሄዳችሁ ከእግዚአብሔር ጋር ተናገሩ። ትልቁ ነገር ሰሚያችሁ እግዚአብሔር ነው። ይህን ሀሳባችሁ ነገር እኮ እግዚአብሔር ካልፈቀደ አይሆንም። ትልቁ ነገር እግዚአብሔር ፈቃድ ነው የሚፈልግ ሁሉ ነገር፣ ማንኛውም ነገር የእግዚአብሔር እጅ ካልገባበት ነገሮች አይሆኑም። ስለዚህ እባካችሁ አሁንም ቢሆን በቃ ራሳችሁን አረጋግታችሁ ፊታችሁም ያስታውቃል። የሶስታችሁን ፊት ሳየው በጣም የደከመ ስለሆነ እስቲ እኔም ራሴ ነግራችኋለሁ። በቃ የ3 ቀን 4 ቀን በጣም ራሴ ተረብሻለሁ። እኔ ካለብኝ case አንጻር ያለብኝ ጉዳይ ራሴ ስላለና ምን ያህል እንደ የሰው ፊት ላይ መቀረብ እኮ ምን ያህል እሳት እንደሆነ እኮ እኔ በራሴ አይቼዋለሁ፣ በራሴ ማለት ነው። ስለዚህ ሰው ወዶ አይደለም፣ በቃ እናንተና እግዚአብሔር ነው የሚያውቅ ያለው ነገር። እኔም ቢሆን ያልገባችሁ ሰዎች ላይም ቂም አትያዙ። አንድ መግራችሁ ነገር እንደወዶ መግራችሁ ነገር ያልገባችሁ ሰው ላይ ቂም አትያዙ። በቃ አትያዙ። በቃ ነፃ ሁኑ። ይሄ ሱባኤ ነው። በቃ አለቀ። እናንተ ነው ምሳ የሚገቡበት ነው ይሄ ነገር ትልቁ ነገር።
አያስፈልገንም ለምን እንይዛለን?
አዎ ያ ነው ትጂ በቃ ትልቁን ያ ነገር ነው። በቃ እነዛም ሰዎች አላውቁም ይችላል ወይ አያውቁም ይችላል። በቃ አለቀ፣ ይቅር ማለት ነው። እነሱ ጋር መፈርድ እናንተ መፈርድ ያለው ነገር። ስለዚህ በጽሞና በቃ እቺ እንዳልኳችሁ ብችሉ ከእግዚአብሔር ጋር አብራችሁ 3 ቀን ብታወሩ፣ እች 3 ቀን ሱባኤያችን ታልቅ እኮ 6 ቀን የቀረችው አይደለም። ቢያንስ ሰኞ፣ ማክሰኞ፣ ሮብ ሄዳችሁ ጸበል ጸብላችሁ ጸሎት አድርጋችሁ ብትመጡ አይምራችሁም በቃ ከእግዚአብሔር ጋር
አገናኛቸዋለሁ።
ከእግዚአብሔር ጋር ማውራት።
ለምሳሌ አሁን የቤት አከራዬ ልቀቂ እንዳለችኝ ወስጄ ማገናኘት፣ ባለሱቁ ባለሱቁ ዛሬ ጠዋት ደውሎ ብሬን ካላመጣሽ ያለ ሰውዬ ማገናኘት።
ነገር በቃ ማድረግ ነው። ምክንያቱም 48 ሰዓት ላይ እዚህ ጋር ቁጭ አልኩት የተሻለ ነገር ለማምጣት እንጂ ከኔ benefit ጋር የሚገናኝ ነገር አይደለም። So ወጣ እረፍት አድርጊ፣ ነገ በተሰጠሽ ስልክ contact አድርገሽ በቃ በራስሽ መንገድ አንቺ ትሄጃለሽ። እኔ
እኮ እግዚአብሔር እኮ አልኩሽ እኮ ትዬ ሄደሽ ሂጂና እግዚአብሔር ቤት ሂጂ ለምኚ፣ አልቅሽ አንቢ። አሁን ያነባሽው እንባ የእግዚአብሔር ጋር ቢሆን አስበሽዋል? ግን ምን ያህል ዋጋ እንዳላት አሁን ሰው ያስለቅስ ሰው ነው አይደል? ያስለቅስሽ አንቺ ሌባ፣ አንቺ ቀማኛ፣ አንቺ ውሸታም ብሎ አስለቅሽ አይደለም? ሄደሽ እግዚአብሔር ቤት ብታለቅሽ ግን እኮ ዋጋው ትልቅ ነገር ነች እንባሽ። ስለዚህ እስቲ ሂዱ፣ ግድ የላችሁ። አንቺም ብቻ ደግሞ የአባቶች ጋር ሄደሽ አውሪ፣ ግድ የለሽ። የውስጥሽን ምቅ የታመቀውን ነገርሽ አውሪ። ብዙ ነገር ተወርቷል አይደለም? በቃ እኔ ሳስበው መጀብሰብ ሊሆን ይችላል፣ አይታወቅም። የሰው እጅ ሊሆን ስለሚችልም ሄደሽ ከእግዚአብሔር ጋር አውሪ፣ ግድ የለሽም ትጂ ራስሽን አራጊና ሂጂ። እግዚአብሔር ራሱ ታምር አለው። ገባሻ? ራሱ ታምር እግዚአብሔር ራሱ ታምር አለው። ስለዚህ በቃ ሂጂ። በቃ አሁን ልሽ አእምሮ ሰብስቢና ከቻልስ ነገ ተዘጋጅተሽ ሰኞ፣ ማክሰኞ 3 ቀን ቢያንስ 3 ቀን እውነቴን የምልሽ እንደሆንም ስመክርሽ 3 ቀን ቢያንስ ሄደሽ እውነቴን የምልሽ ጽሞ ከራስሽ ጋር አውሪ፣ ከእግዚአብሔር ጋር ተደብቀሽ በቃ አውሪ። ይሄ አሁን social life media ውጪና ለመስ በጣም የሚወራው ነገር እኔ በጣም ያመኛል ለራሴ ማለት ገባሻ። እኔም እህት አለችኝ እናት አለች ገባሻ፣ ሴት ልጅ ነች። በቃ የሁሉ መከራ መወሩ ማለቱ ትልቅ ነገር ነው። ቅድም ብዬሻለሁ። ያ ትወገርና ትገደል ብለው የፈርዱባት ሴት ኢየሱስ ክርስቶስ መጣና ከእናንተ ውስጥ መሀል የሆነች ንጹህ የሆነች ሴት ካለች ንጹህ የሆነ ሰው ካለ ይውገራ ሲል ሁሉም ሸሹ አይደል? በቃ ያ ታሪክ ነው አንቺ ጋርም ያለው በማወቅም ባለማወቅም እየተወገርሽ ነው። ይጂ በቃ እግዚአብሔር ጋር አውሪ፣ ግድ የለሽም። ከእግዚአብሔር ጋር ሄደሽ አውሪ፣ በቃ አለቀ። አሁን የ social media እንትን ላይ ውጭና አውሪ፣ በቃ ከእግዚአብሔር ጋር ሄደሽ 3 ቀን ቢያንስ 3 ቀን አልኩሽ እኮ ቢያንስ 3 ቀን ሱባኤ ልታቅ 6 ቀን የቀረችው አይደለም? 3 ቀን ሄደሽ አውሪ ቢያንስ ግድ የለሽም። አራሽን አራጊና ከራስሽ ጋር አውሪ በቃ ፈጣሪ የራሱ እንደ ልብሽን አይቶ ይሰጥሻል። በቃ ይሄ ነገር ነው የምነግራችሁና አሁን ተኙ ቴዲዬ፣ ብታርፉም ጥሩ ነው። አሁን ሰዓት እላፊ አሁን እኮ ለሰባት ምናምን ጉዳይ ነው ያለው። ስለዚህ በቃ ተኙና አይምሯችሁ ምግብ ያስፈልገዋል። እሺ እሺ ወንድማችን
እግዚአብሔር ያክብርልኝ።
አሜን። ኧረ እናንተ ተረጋጉ። በቃ ያሉ ነገር በቃ ታውቃለህ፣ ብትወገሩ መልካም ነው። እንኳን ጾም ላይ ሆነ፣ በነገራችሁ ላይ እንኳን ጾም ላይ ሆነ የእውነት የምላችሁ ገባሻ። በቃ ሰው ሳውቆም ሳላውቅ ንስሐ ይወስዳል። እናንተም ከተሰደባችሁ ከተናዳችሁ ንስሐ ወስዳችሁ በቃ ያ ነገር ንስሐ ግቡ እናንተ ማለት ባለው ነገር። ስለዚህ በቃ ትልቅ ነገር ነው። አጋጣሚ ጾም ለመሆን መልካም ነው። ይቅር በሏቸው፣ እናንተም ይቅር በሉ፣ እነሱም ይቅር ይበሏችሁ። በቃ አለቀ። ይሄ ነው የምለው። አመሰግናለሁ። ሰላም ደሩ። እመቤት ከእናንተ ጋር ትሁን። እሺ፣ እሺ። ሰላም ደሩ። እሺ።